ንግሥተ ሳባ የአረብ ንግሥት ናት በማለት ብዙዎች ሀሳባቸውን ሲሰጡ ይስተዋላል። እውነት ሳባ የአረብ ንግሥት ናት ወይስ ከዚህ ጀርባ ያለው ሚስጥር ምንድን ነው? ጠቢቡ ሰለሞን በሕይወት በነበረበት ሰዓት ጥበቡን እያደነቁ ከተለያዩ የዓለም ክፍል በርካታ ሴቶች ወደ ቤተ መንግስቱ ይሄዱ ነበር። ከነዛም ውስጥ አንዷ ሆና የምትጠቀሰው ኢትዮጵያዊቷ ንግሥተ ሳባ ናት። ንግስቲቱ ወደ ንጉሱ የሄደችበት ትልቁ ዓላማዋ ምን ነበር? ንግሥተ ሳባ በቆይታዋ ለንጉሱ ያቀረበቻቸውን ፈታኝ ጥያቄዎች እንዲሁም ጠቢቡ ሰለሞን ከንግሥተ ሳባ ጋር ለማደር የተጠቀመበትን አስገራሚ ዘዴ በስፋት የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ያላችሁት ገዳማ ቲቪ ዩቲዩብ ቻናል ላይ ነው። እንደተለመደው ሁላችሁም የቻናሌ ቤተሰቦች ቪዲዮን like በማድረግ ጀምሩ። እንዲሁም ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ትልቅ ቤተሰብ አባል መሆን ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። ብዙ ጊዜ ንግሥተ ሳባ የአረብ ንግሥት እንደሆነች አድርገው ብዙዎች ጽፈዋል። ሳባ ግን የአረብ ንግሥት ሳትሆን ኢትዮጵያዊት የሆነች የኢትዮጵያ ንግሥት ናት። ንግሥተ ሳባ በተለምዶ ንግሥተ አዜብ እየተባለች ትጠራለች። ነገር ግን ንግሥተ አዜብ ሳባ ሳትሆን ከሳባ ጋር አብራ ሆና ወደ ሰለሞን የሄደችው የየመኗ ልዕልት ቢልቂስ እናት የነበረች ናት የሚሉ ሰዎችም አሉ። ይህም አዜብ የምትባል ኢትዮጵያዊት ሴት በወቅቱ የየመን ንጉሥ ከነበረ ሰው ጋር ተጋብታ ትኖር የነበረች ንግሥት ናት ይላሉ። አንዳንድ የታሪክ ጸሐፊዎችም እንደዛ በማለት ጽፈዋል። ንግሥተ ሳባ የኢትዮጵያ ጥንታዊቷ የሳባ ከተማ ንግሥት ነበረች። ሳባ በኢትዮጵያ የነገሰችው ከ3000 ዓመት በፊት ከክርስቶስ ልደት በፊት ማለትም በ1013 ነበር። ንግሥተ ሳባ መጠሪያ ስሟ በክብረ ነገሥት ማክዳ፣ በመጽሐፈ ብሉይ ንግሥተ ሳባ፣ በወንጌል ደግሞ ንግሥተ አዜብ ትባላለች። በዚያ ዘመን የኢትዮጵያ ወሰን ወይም የንግሥተ ሳባ ግዛት ስፋቱ በምስራቅ እስከ ማዳጋስካር እስከ ፋርስ ባህር፣ በምዕራብ እስከ ኑቢያ እስከ ምስር ወይም ግብፅ ጠረፍ፣ በደቡብ እስከ ቪክቶሪያ ባህር ድረስ ነበር። ንግሥተ ሳባ ገናና ንግሥትና በጥበብ የተሞላች እንደነበረች ይታወቃል። የኢትዮጵያን አጠቃላይ ገጽታ የለወጠች፣ ይህም የንግስናውን ዘር ከኢየሩሳሌም ጥበበኛ ንጉሥ ጋር በማስተሳሰሯ ሕዝቡ በኦሪት ሕግ እየተመራ እውነተኛውን አምላክ እንዲያውቅ የተደረገው በእርሷና በልጇ ዘመን ነው። ጤፍ ለምግብነት የዋለው በእርሷ ዘመን እንደሆነ ስለሚነገርላት ስለዚህ ገናና ንግሥት በርካታ ጸሐፍት የጻፉላት ሲሆን ከግሪክ ሊቃውንት እንደ ሄሮዶቶስና ሐሜር ያሉ ጥንታዊ ጸሐፍት በደንብ ገልጸዋታል። ከኢጣሊያ ሊቃውንትም ሆነ ሌሎች የአውሮፓና እስያ ታሪክ ተመራማሪዎች ብዙ ብለውላታል። ሞሪዮ የተባለው የፈረንሳይ ሊቅም ስለ ንግሥተ ሳባ ሲገልጽ በአክሱም አጠገብ በምትገኝ ሳባ በምትባል ከተማ ተቀበረች። ከመቃብሯ ላይም 24 ሐውልቶች አሉበት፣ አሁን ግን ተሰባብሮ አልቋል ይላል። ንግሥተ ሳባ 31 ዓመት ገዝታ ከጠቢቡ ሰለሞን የወለደችውን ልጇን ቀዳማዊ ምኒልክን በሕይወቷ እያለች ተክታ አልፋለች። ንግሥተ ሳባ ወደ ጠቢቡ ሰለሞን ተጉዛ ጥበብን አይታ አድንቃ ወደ ሀገሯ ተመልሳለች። ሳባ ወደ ሰለሞን ከሄደች በኋላ በዛ የነበራትን ሁኔታ ከመግለጻችን በፊት ስለ ጠቢቡ ሰለሞን የተወሰነ ሐሳብ እናንሳ። ጠቢቡ ሰለሞን ብዙ የተመሰከረለት ጥበብ አዋቂ፣ ብልህ፣ ፍርድ አዋቂ የሆነ የእስራኤል ንጉሥ ነበር። አባቱ ንጉሥ ዳዊት፣ እናቱ ደግሞ ቤርሳቤህ ነበሩ። ንጉሥ ሰለሞን በአባቱ በዳዊት ቦታ ነግሶ እስራኤልን ለበርካታ ዓመታት በመምራት የቆየ ንጉሥ ነው። ሰለሞን ከእግዚአብሔር በለመነው መሠረት እጅግ የበዛ ጥበብና ሀብት ነበረው። ዳዊት ከመሞቱ በፊት አምላክ የገለጸለትን የአምላክን ቤተ መቅደስ አሰራር ለሰለሞን አሳይቶታል። ሰለሞን መግዛት በጀመረ በአራተኛው ዓመት ቤተ መቅደሱን መስራት ጀመረ። ቤተ መቅደሱን ሰርቶ ለመጨረስ 7 ዓመት ተኩል ፈጅቷል። በአስር ሺዎች የሚቆጠሩ ሰዎች በቤተ መቅደሱ ሥራ ተሰማርተው ነበር። ይህን ሕንፃ ለመገንባት በጣም ብዙ ገንዘብ ወጥቷል። ይህ የሆነው በጣም ብዙ ወርቅና ብር ለግንባታ ሥራ በመዋሉ ነው። የእግዚአብሔርን ቤተ መቅደስ ውድ በሆኑ ማዕድናትና ጌጣጌጦች በማስዋብ ሰርቶታል። ቤተ መቅደሱ ልክ እንደ ማደሪያው ድንኳን ሁለት ዋና ዋና ክፍሎች አሉት። ሆኖም እነዚህ ክፍሎች በመገናኛው ድንኳን ውስጥ የነበሩትን ክፍሎች ሁለት እጥፍ ይሆናሉ። ሰለሞን የቃል ኪዳኑን ታቦት በቤተ መቅደሱ የውስጠኛው ክፍል ውስጥ አስቀመጠው። በማደሪያው ድንኳን ውስጥ የነበሩትን ሌሎች ነገሮች ደግሞ በሌላኛው ክፍል ውስጥ አስቀመጣቸው። ሰለሞን ለረጅም ጊዜ ሕዝቡን በጥበብ ሲገዛ ቆየ። ሕዝቡም ደስተኞች ነበሩ። ሰለሞንም እጅግ ተወዳጅ ንጉሥ ነበር። ይሁን እንጂ ሰለሞን ከተለያዩ አገራት የመጡ የተለያየ አይነት አምልኮ ያላቸውን እግዚአብሔርን የማያመልኩ ብዙ ሴቶችን አገባ። ከእነርሱም መካከል አንዷ ግብፃዊት የፈርዖን ልጅ ጣዖት አምላኪም ነበረች። በመጨረሻም እነዚህ ሚስቶቹ ሰለሞንን ሌሎች አማልክትን እንዲያመልክ አደረጉ። ሰለሞንም ወደ ሚስቶቹ ሐሳብ አዘነበለ፣ ፈጣሪውንም ረሳ፣ ለጣዖትም ሰገደ።
ሕዝቡንም እንደ ቀድሞ በደግነትና በአሳቢነት መንፈስ መያዙን ተወ። ጨካኝ ሆነ። ሕዝቡም ደስታ አጡ። ይህ ሁኔታ አምላክ በሰለሞን ላይ እንዲቆጣ አደረገው። እንዲህም አለው፣ መንግሥትህን ካንተ ወስጄ ለሌላ ሰው ሰጠዋለሁ። ይህን የማደርገው በአንተ ዘመን ሳይሆን በልጅህ የግዛት ዘመን ይሆናል። ሆኖም ከልጅህ የምወስደው በመንግሥቱ ስር ያለውን ሕዝብ በሙሉ አይደለም በማለት ተናገረው። የእስራኤልም መንግሥት ከዛ በኋላ ለሁለት የተከፈለ ሆኗል። ብዙ ጥበብና ጸጋ የተሰጠው ይህ ታላቅ ንጉሥ ለ40 ዓመት እስራኤልን በቅንነት አስተዳድሯል። ከንግሥናው በተጨማሪም ለነፍስም ለሥጋም የሚጠቅሙ ትንቢትንና ትምህርትን የያዙ የጥበብና የመዝሙር መጻሕፍትን ጽፏል። እነዚህም መኃልየ መኃልይ ዘሰሎሞን፣ መጽሐፈ መክብብ፣ መጽሐፈ ምሳሌ፣ መጽሐፈ ተግሣጽና መጽሐፈ ጥበብ ናቸው። ንጉሥ ሰለሞን ከመንገሱ በፊት 12፣ ከንግሥናው በኋላ 40፣ በድምሩ 52 ዓመታት በሕይወተ ሥጋ ከኖረ በኋላ ሰኔ 23 ቀን ከዚህ ዓለም ድካም አርፏል። እንግዲህ ጠቢቡ ሰለሞን በሕይወት በነበረበት ሰዓት ጥበቡን እያደነቁ ከተለያየ ዓለም ክፍል በርካታ ሴቶች ወደ ቤተ መንግሥቱ ይሄዱ ነበር። ከነዛም ውስጥ አንዷ ሆና የምትጠቀሰው ኢትዮጵያዊቷ ንግሥተ ሳባ ናት። በክብረ ነገሥት ላይ በሰፈረው ታሪኳ መሠረት ኢትዮጵያዊቷ ንግሥተ ሳባ ወይም ማክዳ በአንድ ወቅት ጠቢቡን ለማየት ወደ ኢየሩሳሌም ጉዞ ከመጀመሯ በፊት ለተከታዮቿ መኳንንት ስለ ጥበብ እንዲህ አውርታቸው ነበር። ጥበብ ከወርቅና ከብር መዛግብት ትሻላለች። ጥበብ በምድር ከተፈጠሩት ሁሉ ትበልጣለች። ጥበብን ከምድር በታች በምን ይመስሏታል? ከማር ትጣፍጣለች፣ ከወይን ታስደስታለች፣ ከፀሐይ ታበራለች፣ ከጣፈጡ ምግቦች ታጠግባለች። ከ100,000 ወርቅና ብር ታከብራለች። ለልብ አስደሳች፣ ለዓይኖች መብራት፣ ለእግር ቅልጥፍና፣ ለደረት ጥሩር፣ ለራስ አክሊል፣ ለአንገት የወርቅ ማርዳ፣ ለወገብ መታጠቂያ፣ ለጆሮ ማዳመጫ፣ ለልብ ብልሃት፣ ለምሁራን ትምህርት፣ ለልበኞች መጽናኛና ለሚፈልጉ ክብር ሰጪ ናት። መንግሥት ያለ ጥበብ አይቆምም፣ ሀብትም ያለ ጥበብ አይጠበቅም። እግርም ያለ ጥበብ በቆመበት አይጸናም፣ ልሳንም ያለ ጥበብ የተናገረው አይወደድም። ጥበብ ከንብረት ሁሉ ትሻላለች። ወርቅና ብር የሰበሰበ ያለ ጥበብ አይጠቅመውም። ጥበብን የሰበሰበ ከልቡ ማንም አይቀማውም። ሰነፎች የሰበሰቡትን ጠቢቦች ይበሉታል። በበደለኞች ክፋት ቅኖች ይመሰገናሉ፣ በሰነፎችም ስህተት ጠቢቦች ይወደዳሉ። ጥበብ ልዕልት ናት፣ እንደ እናት እወዳታለሁ፣ እሷም እንደ ሕፃኗ ታቅፈኛለች። እኔ ጥበብን ፍለጋ እከተላለሁ፣ እሷም እስከ ዘላለም ትጠብቀኛለች። እኔም ጥበብን እፈልጋታለሁ፣ እሷም ለሁልጊዜ ትሆነኛለች። ዱካዋን እከተላለሁ፣ ከእርሷም አልጣላም፣ እጠጋታለሁ፣ እሷም የድንጋይ ግንብ ትሆነኛለች፣ እደሰትባታለሁ፣ ብዙ ሞገስም ትሆነኛለች። የጥበብን ዱካ ልንከተል ሸኮናችንም በበሮች ደጃፍ ሊቸነከር ይገባልና። እንፈልጋታለን፣ እናገኛታለን፣ እንወዳታለን፣ ከእኛም አትርቅም፣ እንለምናት፣ እንቀበላታለን፣ ሁሌ እንፈልጋት። ልባችንን ወደ እሷ እንመልስ። ካሰቧት ታስባለች፣ በሰነፎች ዘንድ ጥበብ አትታሰብም፣ አያከብሯትምና እሷም አትወዳቸውም። የጠቢብም ክብር ጠቢብን ማክበር ነው፣ የጥበብም ፍቅር ጠቢብን ማፍቀር ነው። ጠቢብን ውደደው፣ ከእርሱም አትራቅ፣ እርሱን በማየት ጠቢብ ትሆናለህና። እርሱን ትሆን ዘንድ ከአፉ የሚያወጣውን ስማ። እርሱ በቆመበት ትቆም ዘንድ የእግሩን መረገጫ እይ። የጥበቡን ትርፍ ትቀበል ዘንድ ከእርሱ ፈቀቅ አትበል። ንግሥቷ ወደ ንጉሡ የምትሄድበት ትልቁ ዓላማዋ ጥበብን ፍለጋ ነበር። ግን እርሷ አስቀድማ ስለ ጥበብ ታውቅ እንደነበረ የተናገረችው ሐሳብ ምስክር ነው። ንግሥተ ሳባ ወደ ሰለሞን መሄዷን በተመለከተ መጽሐፈ ነገሥት ቀዳማይ እንዲህ ሲል አስቀምጦታል። መጽሐፈ ነገሥት ቀዳማይ ምዕራፍ 10። የሳባም ንግሥት በእግዚአብሔር ስም የወጣለትን የሰለሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። በግመሎችም ላይ ሽቶና እጅግ ብዙ ወርቅ፣ የከበረ ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰለሞንም በመጣች ጊዜ በልቧ ያለውን ሁሉ አጫወተችው። ሰለሞንም የጠየቀችውን ሁሉ ፈታላት። ሊፈታላት ያልቻለውና ከንጉሡ የተሰወረ ነገር አልነበረም። የሳባም ንግሥት የሰለሞንን ጥበብ ሁሉ፣ ሰርቶትም የነበረውን ቤት፣ የማዕዱንም መብል፣ የብላቴኖቹንም አቀማመጥ፣ የሎሌዎቹንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም፣ በእግዚአብሔር ቤት የሚያሳርገውን መሥዋዕት ባየች ጊዜ ነፍስ አልቀረላትም። ንጉሡንም አለችው፣ ስለ ነገርህና ስለ ጥበብህ በሀገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር። እነሆም እኩሌታውን አልነገሩኝም ነበር። ጥበብህና ሥራህ ከሰማሁት ዝና ይበልጣል። በፊትህ ሁልጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችህና እነዚህ ባሪያዎችህ ምስጉኖች ናቸው። አንተን የወደደ በእስራኤልም ዙፋን ያስቀመጠህ አምላክ እግዚአብሔር የተባረከ ይሁን። እግዚአብሔር እስራኤልን ለዘላለም ወዶታልና፣ ስለዚህ ጽድቅና ፍርድ ታደርግ ዘንድ ንጉሥ አድርጎ አስነሳህ።
ለንጉሡም 120 መክሊት ወርቅ፣ እጅግ ብዙ ሽቶ፣ የከበረ ዕንቁ ሰጠችው። የሳባ ንግሥት ለንጉሡ ለሰለሞን እንደሰጠችው ያለ የሽቱ ብዛት ከዚያ ወዲያ አልመጣም ነበር። ከኦፊርም ወርቅ ያመጡ የኪራም መርከቦች እጅግ ብዙ የሰንደል እንጨትና የከበረ ዕንቁ ከኦፊር አመጡ። ንጉሡም ከሰንደሉ እንጨት ለእግዚአብሔር ቤትና ለንጉሡ ቤት መከታ፣ ለመዘምራኑም መሰንቆና በገና አደረገ። እስከ ዛሬም ድረስ እንደዚያ ያለ የሰንደል እንጨት ከቶ አልመጣም አልታየምም። ንጉሡም ሰለሞን በገዛ እጁ ከሰጣት ሌላ የወደደችውን ሁሉ ከእርሱም የለመነችውን ሁሉ ለሳባ ንግሥት ሰጣት። እርሷም ተመልሳ ከባሪያዎቿ ጋር ወደ ምድሯ ሄደች በማለት መጽሐፉ ይገልጽልናል። እንግዲህ ንግሥተ ሳባ የሰለሞንን ዕውቀትና ጥበብ በማድነቅ የተለያዩ ውድ ስጦታዎችን ይዛ ወደ እስራኤል ተጉዛ ከንጉሡ ጋር ብዙ ጊዜ አሳልፋለች። በአንድ ምሽትም አብሯት ተኝቶ አድሯል። ሳባ ሰለሞን ጋር የቆየችው ለ3 ወራት ያክል ነው። የጸነሰችው ልጅም በዕድሜ ከፍ ሲል ከአጃቢዎች ጋር አድርጋ እንደምትልከው ተስማምተው ነበር ወደ ሀገሯ የተመለሰችው። የንግሥተ ሳባ ጠቢቡ ሰለሞንን መጎብኘት ብዙ ዓላማዎች የነበሩት ሲሆን እርሷ ወደ ሰለሞን የሄደችበት ዓላማ በራሱ የኢትዮጵያ ንግሥት እንደነበረች ያመለክታል። የመጀመሪያው ዓላማ ተብሎ የሚወሰደው በእንቆቅልሽና በምሳሌ የሰለሞንን ጥበብ ለመመርመርና ለመፈተን መጓዟ ነው። ንጉሡ ጥበብ አዋቂ በመሆኑ መደነቋም የግብፅና የባቢሎን ነገሥታት አስቸጋሪ ጥያቄዎችን ምሳሌ እያቀረቡ ከሊቃውንት ጋር መነጋገር መውደዳቸውን በታሪክ እናገኛለን። ኢትዮጵያም የዚህ አካል ነበረች። ሌላኛው የንግሥተ ሳባ ዓላማ በእርሷና በሰለሞን መንግሥት መካከል የንግድ ግንኙነት እንዲኖር ማድረግ መፈለጓ ነበር። እርሷ በሀገሯ የሞላውን ሽቶ፣ ወርቅ፣ ዘባድና የከበሩ ድንጋዮችን በመላክ በሀገሯ የማይገኙትን የንግድ ዕቃዎች መውሰድ በመፈለጓ ነበር። ንግሥተ ሳባ አረብ ሳትሆን ኢትዮጵያዊ ንግሥት ናት። በመጽሐፍ ቅዱስ ላይ በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ከቁጥር 1 እስከ 13 ድረስ ንግሥተ ሳባ ጠቢቡ ሰለሞንን ጎብኝታ ወደ ሀገሯ እንደተመለሰች ይናገራል። ሆኖም ግን አረቦች ይህን ታሪክ የራሳቸው ለማድረግ ብዙ ጥረት አድርገዋል። ሳባ በወቅቱ ግዛቷ ወደ አረብ ድረስ ይዘልቅ ስለነበር አረባዊ ናት በማለት ይጠቅሳሉ። በዚህም ንግሥተ ሳባ የራሳቸው እንደሆነችና ጠቢቡን ጎብኝታ ለመመለሷ እንደ ማስረጃ የሚያነሱት በአረብ ግዛት ውስጥ የሳባ አረቦች የሚባሉ ነገዶች መኖራቸውንና የእነሱም መጠሪያ ስም የተገኘው ከንግሥተ ሳባ ነው በማለት ይገልጻሉ። እሷም መነሻዋ ከዚሁ ከአረብ ነው ይላሉ። ሆኖም ግን ሳባ ኢትዮጵያዊ ንግሥት ለመሆኗ ግልጽ ነው። ገናና ንግሥት ስለነበረች ግዛቷ ከኢትዮጵያ ያለፈ ነበረ። ንግሥተ ሳባ የኢትዮጵያ ንግሥት ሆና ጠቢቡ ሰለሞንን ለማየት ወደ ኢየሩሳሌም ከኢትዮጵያ ሳይሆን ከሀገራችን ተነስታ ሄደች የሚል በመጽሐፋቸው ላይ ተጽፏል። ነገር ግን ሊቃውንቶች ይህን ሐሳብ ስህተት እንደሆነ ለመግለጽ በማስረጃ ሳባ ኢትዮጵያዊት መሆኗን ገልጸዋል። ከቀደምት አባቶቻችን ከወረስናቸው የታሪክ መጻሕፍት እንደምንረዳው ንግሥተ ሳባ ኢትዮጵያዊት ንግሥት የቀዳማዊ ምኒልክ እናት መሆኗን እንረዳለን። በዘመኗ ከመንግስቷ ኃያልነት የተነሳ የግዛቷ ስፋት የአረብ ሀገራትን ጭምር ያካትት ነበር። በመሆኑም እርሷ ጠቢቡን ለመጎብኘት ግዛቷ በሆኑ የአረብ ሀገራት በኩል ለንጉሱ የሚሆን እጅ መንሻና አምሃ በግመሎቿ አስጭና እንደሄደች የታሪክ ድርሳናት ይናገራሉ። አረቦቹ እንደሚሉት ሳባ አረብ ሳትሆን ኢትዮጵያዊት ንግሥት ናት። በመጽሐፍ ቅዱስ ንግሥተ ሳባ ንጉሥ ሰለሞንን መጎብኘቷን ከመተረኩ በተጨማሪ በሌሎች ኢትዮጵያዊ መጻሕፍት ላይ ንግሥተ ሳባ ወይም ማክዳ እየተባለች ተጽፋለች። በኢትዮጵያ ከሚገኙት ታላላቅ መጻሕፍት መካከል አንዱ ክብረ ነገሥት ነው። በዚህ መጽሐፍ ላይ የኢትዮጵያ ንግስና በቀጥታ ከንጉሥ ሰለሞንና ከንግሥት ሳባ ልጅ በሆነው በቀዳማዊ ምኒልክ እንደወረደ እንዲህ ይተርካል። ከጌታ ልደት በኋላ በ325 ዓ.ም. በኒቅያ ጉባኤ ለተሰበሰቡት ሮማዊ ፓትርያርክ ዶሚሲዩስ ከቅድስት ሶፊያን ቤተ ክርስቲያን ውስጥ ባለው መጽሐፍ ላይ የኢትዮጵያ ንጉሥ በቀጥታ መስመርና ተርታ ከሰለሞን ንጉሥ ይወርዳል፣ የሮም ንጉሥ ግን በታናሽነት መስመር ይወርዳል የሚል አለ። ይኸው መጽሐፍ ደግሞ የኢየሩሳሌምን ግማሽና የዓለምን ደቡብ በሙሉ ለኢትዮጵያ ንጉሥ፣ የቀረውን የኢየሩሳሌም ክፍልና የሰሜንን ክፍል ለሮም ንጉሥ ይሰጣል ብሎ ለጉባኤው ነገራቸው የሚል እናነባለን። ይህ በአስረጅነት የቀረበው መጽሐፍ እንደሚለው ንጉሥ ሰለሞንን ለመጎብኘት የሄደችው ኢትዮጵያዊቷ ንግሥት ማክዳ ወይም ሳባ ናት። የሳባ ነጋዴዎች በባህር እስከ ህንድ፣ በየብስም እስከ ሰኤን ወይም የአሁኑ የግብፅ አስዋን ድረስ እየሄዱ ትልቅ ንግድ ያካሂዱ ነበር። ከእነዚህ ነጋዴዎች አንዱ ታምሪን የተባለው ነጋዴ ስለ ንጉሥ ሰለሞን እጅግ በጣም የሚያስገርም ነገር ለሳባ ነገራት። በዚህም የሰለሞንን ጥበበኛነት፣ ብልሃቱን፣ ሀብታምነቱን፣ ፍርድ አዋቂነቱን ጭምር አጫወታት። ሳባም ይህን በሰማች ጊዜ ንጉሥ ሰለሞንን ሄዳ ለመጎብኘት ተመኝታ ለንጉሥ የሚገባ እጅ መንሻና አምሃ የሚሆን በብዙ ግመል አስጭና ኢየሩሳሌም ሄደች። ንጉሡንም ካየች በኋላም ወደ ሀገሯ ተመለሰች። ዳሩ ግን ሀገሯ ከመድረሷ በፊት አንድ ልጅ ወለደች። ልጁም በን ለሐኪም ይባል ነበር። እርሱም ቀዳማዊ ምኒልክ ነበር። የሳባ ልጅ ክብረ ነገሥት ላይ በን ለሐኪም ብሎ ይጠራዋል። በን ለሐኪም በዕብራይስጡ ደግሞ በን ሐካም ሲሆን አረቦቹ ደግሞ ኢብን ኤል ሐኪም እያሉ ይጠሩታል። የስሙም ፍቺ የጠቢብ ልጅ የሚል ነው። በግዕዙ መኑ ይልህቅ፣ በመጨረሻም ምኒልክ ብሎ ይፈተዋል። በይነ ለሐኪም 22 ዓመት ሲሞላው የንጉሡን ጥበብ ለንግሥቲቱ ከነገራት ነጋዴ ታምሪን ጋር ወደ ኢየሩሳሌም ሄደ። የሄደበትም ምክንያት ንጉሥ ሰለሞን ለኢትዮጵያ ንጉሥነት እንዲቀባውና ሀገሪቱንም ከአረማዊነት ለማውጣት በማሰብ ነበር። አካሄዱንም ከንግሥተ ሳባ የተላከ መልእክተኛ ሆኖ ነበር። ንጉሥ ሰለሞን ግን የመልኩን መምሰልና ለንግሥቲቱ ማስታወሻ ብሎ የሰጣትን ቀለበት በማየት ልጁ እንደሆነ ካረጋገጠ በኋላ ሮብዓም የተባለ ልጁ ገና የ6 ዓመት ልጅ ስለነበረ በይነ ለሐኪም በእስራኤል መንግሥት ላይ ወራሹ እንዲሆን ፈልጎ ነበር። በይነ ለሐኪም ግን ፍቃደኛ አልነበረም። የበይነ ለሐኪም ፍቃደኛ አለመሆን የተቀበለው ንጉሥ ሰለሞን ልጁን ከሸዋ ደቡብ እስከ ህንድ ምስራቅ ድረስ በተዘረጋው ምድር ላይ የኢትዮጵያ ንጉሥ አድርጎ በጊዜው በነበረው ካህን ሳዶቅ አስቀባው። ንጉሡም በኢየሩሳሌም የሚሰሩትን ታላላቅ ሥራዎች በኢትዮጵያ ከበን ለሐኪም ጋር እንዲፈጽሙ በማሰብ ከእስራኤል ትልልቅ ሰዎች የተወለዱትን ጨምሮ ላከው። እነርሱም ከኢየሩሳሌም ሲነሱ ጽላተ ሙሴን ከቤተ መቅደስ አውጥተው ወሰዷት። ታቦተ ጽዮን መወሰዷን የሰማው ንጉሥ ሰለሞን ልጁ በን ለሐኪምን ተከታትሎ ሊመልሳት ፈልጎ በጣም በመራራቃቸው የተነሳ ሊደርስባቸው ባለመቻሉ ወደ ኢየሩሳሌም ተመለሰ። በይን ለሐኪምና ተከታዮቹ በሰላም ወደ ኢትዮጵያ ግዛት ገቡ። ወደ ግዛታቸው ከገቡም በኋላ በአዜብ፣ በዋቂሮና በሜዛስ አልፈው ከከተማው ደብረ ማክዳ ደረሱ። ጽላተ ኪዳኗንም ከተራራ አናት ላይ አኖሯት። በይነ ለሐኪምም የመንግስቱን ስልጣን ከንግሥት እናቱ ሳባ ተረከበ። ሌዋውያንና ሌሎቹ ከኢየሩሳሌም የመጡት ነገዶች ሁሉ በመንግስቱ ግዛት ላይ ሃይማኖትንና የብሉይ ሥርዓትን አቆሙ። መንግስቱም በኃይልና በብስለት የተጠናከረ ሆነ። የቀዳማዊ ምኒልክ መንግስቱ እጅግ የተጠናከረና ሰፊ ግዛት የነበረው ኃያል መንግስት ነበር። እንግዲህ ለዚህ ቪዲዮ የመጨረሻ ሀሳብ የማደርገውና በእርግጥ ንግሥተ ሳባ ኢትዮጵያዊ መሆኗን ማስረዳት የሚችለው የንጉሥ ሰለሞንና የንግሥተ ሳባ የንግስና ዘመናቸው አንድ መሆኑን በመግለጽ ነው። በክብረ ነገሥት ላይ እንደሚገኘው ታሪክ ንጉሥ ሰለሞን ከጌታችን ከኢየሱስ ክርስቶስ ልደት በፊት ከ1972 እስከ 1932 ዓመተ ዓለም ድረስ በኢየሩሳሌም ላይ ለ40 ዓመታት መንገሱን ይነግረናል። በአንጻሩ ደግሞ ንግሥተ ሳባ በኢትዮጵያ ታሪክ ላይ የነገስታትን ተርታና ትውልድ ያየን እንደሆነ ሳባ ከጌታችን ከኢየሱስ ክርስቶስ ልደት በፊት ከ1982 እስከ 1957 ዓመተ ዓለም ድረስ በኢትዮጵያ ላይ ለ25 ዓመታት እንደነገሰች የሚያመለክት የታሪክ ጽሑፍ እናገኛለን። በመሆኑም ጠቢቡ ንጉሥ ሰለሞንና ኢትዮጵያዊቷ ንግሥተ ሳባ የነገሱባቸውን ዘመናት ያየን እንደሆነ ያለ ጥርጥር ይህች ንግሥት ኢትዮጵያዊ ነች ብሎ መናገር ይቻላል። በኢትዮጵያ ነገሥታት ታሪክ ላይ የሚገኘው ቀዳማዊ ምኒልክም የስሙ ትርጓሜ የጠቢብ ልጅ ተብሏልና ይህም ጠቢብ ደግሞ ታላቁ የኢየሩሳሌም ንጉሥ ጠቢቡ ሰለሞን ነው። ሰለሞን ንግሥተ ሳባን ይዞ ለማደር የተጠቀመው ዘዴ እንዳለ በርካቶች ይገልጻሉ። ይህም ሳባ በድንግልና ጸንታ ለመኖር ቃል እንዳለባት ታሪኳን ለሰለሞን አጫውተዋለች። ነገር ግን ሰለሞን ድንግልናዋን ለመውሰድ ዘዴ ፈጠረ። በዚህም መሄጃዋ ሲቃረብ ግብዣ አዘጋጅቶ ቅመምና ጨው የበዛበት ምግብ እንዲያዘጋጁ ለምግብ ሰሪዎቹ ትእዛዝ ሰጣቸው። ሳባም ወደ መኝታ ቤቷ ከመግባቷ በፊት ያለ እርሱ ፍቃድ አንዳችም ነገር እንዳታደርግ ቃል ያስገባታል። ቃሏን ካፈረሰች ግን አብሯት ለመተኛት እንድትስማማ ያደርጋትና ትስማማለች። በኋላም የተዘጋጀው ምግብ ቀርቦ ከተመገቡ በኋላ እሷ የተመገበችው ቅመምና ጨው የበዛበት ስለነበር ሌሊት ላይ ከባድ ውሃ ጥም ተጠማች። ሰለሞንም ሆን ብሎ ከመኝታው አጠገብ ውሃ አስቀምጦ ነበር። እሷም ውሃውን ስታገኝ አንስታ ጠጣችው። ሰለሞንም ያዛትና በዚህም ቃሏን ካፈረሰች በተስማማችው መሰረት አብሯት አደረ። በዚህም ምኒልክ ቀዳማዊ ተጸነሰ። ነገር ግን አንዳንድ ጸሐፊያን እሷ ሰለሞንን ተወደው ስለነበር ያለምንም እምቢታ ፍቃዷን ሁሉ ፈጽማለታለች ይላሉ። ሌሎች ደግሞ ከሰለሞን ጋር ፍቅር ውስጥ ስለነበረች ራሷ ፈቅዳና ወዳ ድንግልናዋን ሰጥተዋለች ይላሉ። በመሪ ራስ አማን መጽሐፍ ላይ የሰፈረውም ይህንን የሚገልጽ ነው። በእሳቸው ጽሑፍ ላይ ያለው እንዲህ ይነበባል። ንግሥተ ሳባ ሁለት ልዕልቶቿን አስከትላ ውድ ስጦታዎችን ይዛ በታምሪን እየተመራች ወደ ሰለሞን ጉዞ አደረገች። በብዙ ሰራዊትና ደንገጡር ታጅባ አባቶቿ ትንቢት የተናገሩለት እሱ መሆን አለመሆኑን ለማረጋገጥ ከመስማት ይልቅ ማየትን መርጣ ወደ እስራኤል ከተማ ወደ ኢየሩሳሌም ወረደች። እዛም በደረሰች ጊዜ ንጉሥ ሰለሞን በክብር ተቀበላት። እርሷም ከግዛቷ የተገኘውን የከበረ ወርቅ፣ ዕንቁ፣ ልዩ ሽቶም ሰጠችው። ሰለሞንም ስጦታውን ከተቀበለ በኋላ የተለየ ማረፊያ ቦታ ለእርሷና ለሰራዊቷ ሰጣት። እንዲህም ሆነ። ሰለሞን በእስራኤል ላይ በነገሰ በ18 ዓመቱ ለሳባ ንግሥት ለክብሯ ትልቅ ግብር አዘጋጅቶ ጠራት። ከዛ በፊት የቤቱንና የቤተ መንግስቱን እንዲሁም የቤተ መቅደሱን አሰራር ሲያሳያት ቆይቶ በተዘጋጀላት ግብር ደግሞ የግብሩንና የአዳራሹን አይነት የመሳፍንቱንና የመኳንንቱን አገባብና አቀማመጥ ለማየት ለሳባ ንግሥት በቀኝ በኩል በግራ በኩል ደግሞ ለራሱ ዙፋን አዘጋጅቶ ማንኛውም ስርዓት እንዲታይ አድርጎ አስቀመጣት። በዚያ ልዩ የወርቅ ዙፋን ላይ ተቀምጣ የብላቴኖችን አቀማመጥ፣ የሎሌዎቹንም አለባበስ፣ በየክፍሉ የሚያገለግሉትን የወይን ጠጅ አሳላፊዎችን የሥራቸውን ቅልጥፍና፣ የመኳንንቱን አቀማመጥ እየተመለከተች ተደነቀች። ንጉሥ ሰለሞን ግብሩ ሲያልቅ ሊያነጋግራት ወዶ ወዳለችበት ዙፋን ሄደ። ሳባም እንዲህ አለችው፣ ስለ ነገርህና ስለ ጥበብህ በሀገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስከማይ ድረስ የነገሩኝን አላመንኩም ነበር። አሁንም እኩሌታውን አልነገሩኝም ነበር። ጥበብህና ሥራህ ከነገሩኝ ይበልጣል። በፊትህ ሁልጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችህና አገልጋዮችህ ምስጉኖች ናቸው። አንተን የወደደ በእስራኤል ዙፋን ያስቀመጠህ አምላክ የተባረከ ይሁን። ፈጣሪ እስራኤልን ለዘላለም ወዶታልና። ስለዚህ ጽድቅና ፍርድ ታደርግ ዘንድ ንጉሥ አድርጎ አስነሳህ አለችውና በፊት ከሰጠችው በስሟ ካስቀረጸችው 120 መክሊት ወርቅ ለእሷ የተዘጋጀውን ሽቶ የከበረም ትልቅ ዕንቁ ሰጠችው። ከእስራኤል የምትወጣው ትንቢት የተነገረልህ አንተ ነህ ስትለው እኔ አይደለሁም፣ በኋለኛው ዘመን የሚወለደው በመንፈስ ቅዱስ እንጂ እኔ አይደለሁም አላት። እሷንም የአባቶችሽን ቃል አክብረሽ በመምጣትሽ በጣም ነው ደስ ያለኝ፣ እንዴት በድንግልና ትኖሪያለሽ አላት። ሳባም የነበረባትን ቃል ኪዳን አጫወተችው። ነገር ግን ለሰለሞን ልዩ ፍቅር አድሮባት ነበርና ድንግልናዋን ፈቅዳ ሰጠችው። ሰለሞንም ከ30ው ሚስቶቹ አንዷ እንድትሆን በስሟ ቤተ መቅደስ አሰራላት። ለ3 ወርም አብረው ተቀመጡ። በኋላም እንደጸነሰች ነገረችው። ሳባንም ተከትለው የሄዱት ሁለቱ ልዕልቶች ቢልኪሳና ማሆይ ለሰለሞን ከ80 ቁባቶች ውስጥ ሆኖ ቢልኪሳ እዛው ሰለሞን ጋር ስትቀር ማሆይ ከሳባ ጋር ወደ ሀገሯ ተመለሰች። ሁለቱም ከሰለሞን አርግዘው ነበርና ማሆይ በጉዞ ላይ ሳለች ወለደች። ሳባም ወደ ሳባ ከተማ በገባች በወሯ ወለደች። እንግዲህ ዞሮ ዞሮ ሳባ ከንጉሥ ሰለሞን ጋር በአንድ አልጋ አብራ ማደሯና ቀዳማዊ ምኒልክን ከሰለሞን መውለዷ ግልጽ ጉዳይ ነው። ሳባ ወደ ኢትዮጵያ ከተመለሰች ከአንድ ወር በኋላ አካባቢ ነበር ምኒልክን የወለደችው። እርሱም ንጉሥ ከሆነ በኋላ የሰለሞንን ስርወ መንግስት በኢትዮጵያ መሰረተ። ሰለሞናዊ ስርወ መንግስት የኢትዮጵያ የቀድሞ ስርወ መንግስት ነበር። ሰለሞናዊ መንግስት በኢትዮጵያ ከ1270 አንስቶ እስከ 1966 ዓ.ም ያለውን ጊዜ ወይም እስከ ኃይለ ሥላሴ ቀዳማዊ ንጉሠ ነገሥት ዘኢትዮጵያ እስከወደቁበት ጊዜ ድረስ ያለውን የሚያመለክት ነው። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።